በ2017 በጀት ዓመት በመዲናዋ አዲስ አበባ በርካታ ስኬቶችን ያስመዘገቡ ስራዎች መሰራታቸውን ያነሱት የአዲስ አበባ ከንቲባ አዳነች አቤቤም፣ ከዚህም መካከል የገበያ ማዕከላትን የማስፋት፣ በአምራችና ሸማች መካከል ቀጥተኛ ግንኙነትን በመፍጠርና ድጎማ በጀትን በመመደብ የከተማው ነዋሪ የኑሮ ውድነት ጫናን እንዲቋቋም የማድረግ ስራዎች ተሰርተዋል።
አምራችና ሸማች በቀጥታ ግብይት የሚፈጽምባቸው የቅዳሜና እሁድ ገበያ ቦታዎችን በማስፋፋት ከ193 ወደ 219 በማሳደግ የግብርና የኢንዱስትሪ ምርቶች በቀጥታ ከአርሶ አደሩና ከአምራች ኢንዱስትሪዎች በተመጣጣኝ ዋጋ ለከተማችን ነዋሪዎች እንዲቀርቡ በማድረግ የገበያውን ሁኔታ በማረጋጋት ረገድ የላቀ ሚናቸውን እንዲወጡ ተደርጓል። ከዚህ በተጨማሪም በትራንስፖርት፣ በጤና መድን፣ በዳቦ አቅርቦት፣ በምገባና ምርት አቅርቦትን በመጨመር ረገድ ከበጀታችን 14 ቢሊዮን ብር በላይ ለከተማችን ነዋሪዎች አቅርቦትን በመጨመር የድጎማ ምርት አቅርቦቶች እንዲቀርቡና አገልግሎቶችን እንዲያገኙ ማድረግ ተችሏል።
ብልሹ አሰራርን ለመቀልበስ ብሎም የተገልጋይ እንግልትን ለመቀነስ ከተማ አስተዳደሩ ልዩ ትኩረት በመስጠት ሲሰራ መቆየቱ የተነሳ ሲሆን፣ በዚህም ከ340 በላይ የሚሆኑ አገልግሎቶችን ዲጂታል መር በማድረግ የአሰራር ስርዓትን የማሻሻል ስራዎች መሰራታቸውም ተነስቷል።
አገልግሎቶችን በመለየት digitalize ከማድረግ አንጻር 324 አገልግሎቶችን digitalize ለማድረግ አቅደን 347 አገልግሎቶችን digitalize በማድረግ በተቋማት ውስጥ በርካታ ለውጦችን ማስመዝገብ ችለናል። ከዚህም ውስጥ ለአብነት የአገልግሎት አሰጣጥ ቅልጥፍናና ጥራት ውጤታማነት ተሻሽሏል። ግልጽነትም በየተቋማቱ ከአሰራር አንጻር ጨምሯል። ብልሹ አሰራርና ብክነትን መቀነስ አስችሏል። የተገልጋይ እንግልትና ምልልስን በመቀነስ የሚቀርቡ ቅሬታዎችም ቀንሰዋል።
የታክስ ስወራን ከመከላከል፣ የተሰሩ ግዙፍ የሕክምና ተቋማትን በግብዓት ከማሟላት፣ የገበያ ትስስርን ከመፍጠር ረገድ እንዲሁም በከተማዋ ሰላምን ለማወክ የሚንቀሳቀሱ አካላትን ከመቆጣጠርና የከተማዋን ሰላም ለማረጋገጥ በከተማ አስተዳደሩ ምን ታቅዷል? የምክር ቤቱ አባላት ጥያቄ ነው።
በጣም ብዙ ነጋዴዎች፣ ትላልቅ ተቋማት በብዛት እኔ ያጋጠመኝ ይሰጣሉ። አልፎ አልፎ ግን እንደውም ሰው ደረሰኝ የሚጠይቅ ከሆነ እቃውን እንደማይሰጡ ሁሉ የሚናገሩ ነጋዴዎች በቁጥር ብዙ ናቸው። ህብረተሰቡ ሸማቹ ገንዘቡን ማውጣቱ አልቀረም። መንግስት ደግሞ ሊያገኝ የሚገባው ከቫት ወደ መንግስት ኪስ አልገባም ወይም ካዝና አልገባም። ስለዚህ ለልማት ሊውል አልቻለም። የገቢዎች ቢሮ ይሄንን ለማስተካከል ምን ያሰበው ነገር አለ ነው?
ትምህርት ቤቶች በተለይ ከግል ትምህርት ቤቶች ጋር ተያይዞ በእውነት እጅግ በጣም ከፍተኛ ጭንቀት ላይ ነበርን። እንደ ወላጅም እንደ ዜጋም ያው ከፍተኛ የሆኑ ፉከራዎች ነበሩ። አንዳንዱ ፍጹም የዚህ ሀገር ዜጋም እንዳይደለ አድርጎ ነበር። ከ200 300 ምናምን percent ድረስ ጭማሪ ታውጆበት የተማሪ ወላጆችም በጣም በከፍተኛ ጭንቀት ላይ በነበሩበት ጊዜ ይህንን በከፍተኛ ድፍረት ይሄን ውሳኔ የተወሰነበት አግባቡ በጣም ጥሩ ነው። ነገር ግን ይህንን abuse ለማድረግ የሚፈልጉ ትምህርት ቤቶችም ሌሎችም አካላት አሉ። ይህንን እንደ አጋጣሚ ተጠቅመው ወደ ኩርፊያ ውስጥ በመግባት ወደ ትምህርት ጥራት ላይ compromise እንዳያደርጉ ይሄ ነገር በተገቢ ሁኔታ በጥብቅ ክትትል ሊፈጸም የሚገባ ነውና በዚህ ረገድ የክትትሉን በተመለከተ እንደው የተቀመጠ ምን እንትን አለ?
ከ100 እስከ 100 እስከ 250 ድረስ ጭማሪ ያደረጉ ትምህርት ቤቶች ነበሩ። ተቀባይነት ያገኙ አሉ፣ ያላገኙም በክርክር ሂደት ላይ የነበሩ ነበሩ። ይሄ እጅግ በጣም የተጋነነ ጭማሪ ነው፣ ትክክል አይሆንም። ከግል ትምህርት ቤቶች አጠቃላይ የኑሮ ውድነትና የገበያ ወቅታዊ የገበያ ሁኔታ ደግሞ አንጻር ተመጣጣኝ ጭማሪ ማድረግን የሚያስችል ነገር ግን ደግሞ የተጋነነ ጭማሪ እንዳይደረግ ከልካይ የሆነ ሕግ ነው ያወጣ ነው። በተጨባጭም በወንጀል ውስጥ የተሳተፉ በስደተኛ ስም በሰነድ አልባና በሰነድም ከተማችን ውስጥ የሚኖሩ በተጨባጭ ወንጀል ውስጥ ሲሳተፉ ተይዘዋል። በከተማችን ውስጥ ከዚህም አልፎ ከዘረፋም ከሐሰተኛ ሰነድም አልፎ የሽብር ተግባር ለመፈጸም ዝግጅት የነበራቸው ከነ ዝግጅቶቻቸው የተያዙበት ሁኔታ አለ።
አሁንም ይህንን ስራ ጨርሰናል ማለት አይደለም። ጨርሰናል ማለት ስላልሆነ ማህበረሰቡ አይናችንም ጆሮአችንም ነው። ለራሱ ሰላም ሲል፣ የከተማዋን ሰላም ዘላቂ ከማድረግ ሲል፣ በተጨማሪም ያገኘውን ጥቅም ከማስቀጠል አንጻር አሁንም በየአካባቢው ያሉትን ሁኔታዎች በምን አይነት ተግባራት ላይ እየተሰማሩ እንደሆነ ነቅቶ መከታተል ያስፈልጋል።
በተጠናቀቀው በጀት ዓመት ከ230 ቢሊዮን ብር በላይ ገቢ መሰብሰብ መቻሉ የተነሳ ሲሆን፣ በዚህም ከተማዋ ከምታመነጨው ገቢ ከ70% በላይ የሚሆነውን የሕዝብ ኑሮ በዘላቂነት በሚቀይሩ ልማቶች ላይ ውሏል።